ጥናቶች እንደሚያሳዩት የልብ ድካም ከባድና ስር የሰደደ በሽታ ሲሆን በዓለም አቀፍ ደረጃ ለሞት ከሚዳርጉ ዋነኛ መንስኤዎች ውስጥ ቀዳሚውን ስፍራ ይይዛል። የልብ ድካም በአሜሪካ ውስጥ ብቻ ወደ 6.7 ሚሊዮን የሚጠጉ ወጣቶችን ያጠቃል። በዚህ አካሄድ በ2030 8.7 ሚሊዮን ይደርሳል ተብሎ ይገመታል። የልብ ድካም መንስኤዎቹን መረዳት፣ ምልክቶቹን አስቀድሞ ማወቅና ተገቢውን ሕክምና ማድረግ ሁኔታውን በብቃት ለመቆጣጠርና የህይወት ጥራትን ለማሻሻል ይረዳል። ስለዚህ በዛሬው ቪዲዮአችን ስለ የልብ ድካም መንስኤዎች፣ ምልክቶችና ሕክምና በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። የልብ ድካም ከባድና ስር የሰደደ በሽታ ሲሆን ይህም ልብ የሰውነትን የኦክስጅንና የንጥረ ምግቦች ፍላጎት ለማሟላት የሚችል በቂ የደም አቅርቦት ማቅረብ ሳይችል ሲቀር ይከሰታል። ምንም እንኳን ስሙ የልብ ድካም ቢባልም ልብ ሙሉ በሙሉ መስራት አቁሟል ማለት ግን አይደለም። በምትኩ ልብ በብቃት ደም የመርጨት ችሎታው ተዳክሟል እንደማለት ነው። ሁለት ዋና ዋና የልብ ድካም አይነቶች አሉ። አንደኛ፣ በግራ በኩል ያለው የልብ ድካም። የልብ የግራ ventricle ክፍል ደምን በደንብ መርጨት በማይችልበት ጊዜ ይከሰታል። በዚሁ ስር systolic የልብ ድካም ልብ በኃይል መኮማተር ሳይችል ሲቀር ይከሰታል። እንዲሁም diastolic የልብ ድካም ልብ በመደበኛነት ይኮማተራል፣ ነገር ግን በልብ ምት መካከል ባለው ጊዜ በቂ ደም ለመሙላት ይቸገራል። ሁለተኛ፣ የቀኝ ጎን የልብ ድካም። የልብ ቀኝ ክፍል ደም ወደ ሳምባዎች የመርጨት አቅሙን ሲያጣ ይከሰታል። ብዙውን ጊዜ በግራ በኩል ባለው የልብ ድካም ምክንያት ይከሰታል። ነገር ግን በሳምባ በሽታ ወይም በሌሎች ምክንያቶች ራሱን ችሎ ሊከሰት ይችላል። የልብ ድካም መንስኤዎች። በርካታ ምክንያቶች ልብን ሊያዳክሙ ወይም ሊያበላሹ ይችላሉ። ይህም ወደ የልብ ድካም ይመራሉ። የልብ ድካም አደጋ ምክንያቶች የምንላቸው አንደኛ፣ እድሜ። እድሜያቸው 45 ወይም ከዛ በላይ የሆኑ ወንዶች እንዲሁም እድሜያቸው 55 ወይም ከዛ በላይ የሆኑ ሴቶች ከወጣት ወንዶችና ሴቶች ይልቅ በልብ ድካም የመያዝ እድላቸው ከፍተኛ ነው። ሁለተኛ፣ ትንባሆ። ይህ ማጨስን ጨምሮ ለረጅም ጊዜ ለሲጋራ ጭስ መጋለጥን ያጠቃልላል። ሶስተኛ፣ ከፍተኛ የደም ግፊት። ከጊዜ በኋላ ከፍተኛ የደም ግፊት ወደ ልብ የሚመሩ የደም ቧንቧዎችን ሊጎዳ ይችላል። ከሌሎች ሁኔታዎች ጋር የሚከሰት ከፍተኛ የደም ግፊት ለምሳሌ ከመጠን በላይ ውፍረት፣ ከፍተኛ የኮሌስትሮል ወይም የስኳር በሽታ አደጋውን የበለጠ ይጨምራል። አራተኛ፣ ከፍተኛ የደም ኮሌስትሮል ወይም triglyceride ደረጃዎች። ከፍተኛ መጠን ያለው የ lipoprotein ኮሌስትሮል፣ መጥፎ ኮሌስትሮል፣ የደም ቧንቧዎችን የማጥበብ ዕድል ከፍተኛ ነው። ከፍ ያለ ደረጃ ከአመጋገቦ ጋር የተዛመደ የደም ስብ አይነት እንዲሁም ለልብ ድካም የመጋለጥ ዕድልን ይጨምራል። ሆኖም ከፍ ያለ መጠነ ሰፊ lipoprotein ኮሌስትሮል አደጋውን ሊቀንስ ይችላል። አምስተኛ፣ ከመጠን በላይ ውፍረት። ከመጠን በላይ መወፈር ከከፍተኛ የደም ኮሌስትሮል መጠን፣ ከፍ ካለ triglyceride መጠን፣ ከደም ግፊትና ከስኳር በሽታ ጋር የተቆራኘ ነው። የሰውነት ክብደትዎን 10% ብቻ መቀነስ ይህንን አደጋ ሊቀንስ ይችላል። ስድስተኛ፣ የስኳር በሽታ። በቆሽት ኢንሱሊን የተደበቀ በቂ ሆርሞን አለማምረት ወይም ለኢንሱሊን በአግባቡ ምላሽ አለመስጠቱ የሰውነቱ የደም ስኳር መጠን እንዲጨምር ስለሚያደርግ ለልብ ድካም የመጋለጥ ዕድልን ይጨምራል። ሰባተኛ፣ metabolic syndrome። ይህ syndrome የሚከሰተው ከመጠን በላይ ውፍረት፣ የደም ግፊትና ከፍተኛ የደም ስኳር ሲኖር ነው። Metabolic syndrome መኖሩ በልብ በሽታ የመያዝ ዕድልን በእጥፍ ይጨምራል። ስምንተኛ፣ የልብ ድካም የቤተሰብ ታሪክ። ወንድም፣ እህት፣ ወላጅ ወይም አያቶች ከዚህ ቀደም የልብ ድካም ካጋጠማቸው ወይም ከነበረባቸው ለልብ ድካም የመጋለጥ ዕድልን ይጨምራል። ዘጠነኛ፣ የአካል ብቃት እንቅስቃሴ አለማድረግ። እንቅስቃሴ አልባ መሆን ለከፍተኛ የደም ኮሌስትሮል መጠንና ከመጠን በላይ ውፍረት አስተዋጽኦ ያደርጋል። መደበኛ የአካል ብቃት እንቅስቃሴ የሚያደርጉ ሰዎች ዝቅተኛ የደም ግፊት ጨምሮ የተሻለ የልብ ጤንነት አላቸው። አስረኛ፣ ውጥረት። ጭንቀት ለልብ ድካም የመጋለጥ ዕድልን ይጨምራል። 11ኛ፣ ህገወጥ የመድኃኒት አጠቃቀም። እንደ ኮኬይን ወይም አምፌታሚን ያሉ የሚያነቃቁ መድኃኒቶችን መጠቀም የልብ ድካም ሊያስከትሉ የሚችሉት የደም ወሳጅ ቧንቧዎችን መዝጋት ሊያስከትል ይችላል። 12፣ የቅድመ ወሊድ ታሪክ። ይህ ሁኔታ በእርግዝና ወቅት ከፍተኛ የደም ግፊትን ያስከትላል፣ እንዲሁም የዕድሜ ልክ የልብ በሽታ ተጋላጭነትን ይጨምራል። 13፣ ራስን የመከላከል ሁኔታ። እንደ rheumatoid arthritis ወይም lupus ያሉ ሁኔታ መኖሩ የልብ ድካም አደጋን ከፍ ሊያደርግ ይችላል። 14፣ ውስብስብ ችግሮች። ብዙውን ጊዜ በልብ ድካም ወቅት በልብ ላይ ከደረሰው ጉዳት ጋር ይዛመዳሉ። ይህም ወደ ያልተለመደ የልብ ምት ይቀየራል። አንዳንዶቹ ከባድ ሊሆኑ እናም ለሞት ሊዳርጉ ይችላሉ። 15፣ የልብ ችግር። የልብ ድካም ብዙ የልብ ህብረ ሕዋሳትን ሊጎዳ ስለሚችል ቀሪው የልብ ጡንቻ ከልብ በቂ ደም ማውጣት አይችልም። የልብ ድካም ጊዜያዊ ሊሆን ይችላል። 16፣ ያልተስተካከለ የልብ ምት። እንደ atrial fibrillation ያሉ ያልተለመዱ የልብ ምቶች የልብ ምትን በፍጥነት ወይም መደበኛ ባልሆነ መንገድ እንዲመታ ሊያደርግ ይችላል። ይህም የልብን ደም በተቀላጠፈ ሁኔታ የመርጨት ችሎታን ይቀንሳል።
የልብ ጡንቻን ከመጠን በላይ በመስራት ለልብ ድካም ሊያጋልጥ ይችላል። የልብ ድካም ምልክቶች። የልብ ድካም በጊዜ ሂደት ቀስ ብሎ ያድጋል። ይህም ስር የሰደደ የልብ ድካም ይባላል፣ ወይም በድንገት ሊከሰት ይችላል። ይህም አጣዳፊ የልብ ድካም ይባላል። የተለመዱ ምልክቶች የሚባሉ ታዲያ አንደኛ፣ የትንፋሽ ማጠር። ብዙ ጊዜ በእንቅስቃሴ ወቅት ወይም በሚተኛበት ሰዓት ሊባባስ ይችላል። ይህም ማለት በአካል እንቅስቃሴ ወቅት ወይም በእረፍት ጊዜ እንኳን የመተንፈስ ችግር ስሜት ሊሰማዎት ይችላል ማለት ነው። ይህ የሚሆንበት ምክንያት ፈሳሽ በሳምባ ውስጥ በሚከማች ወቅት የሳምባ መጨናነቅ ይፈጥራል። ይህም ለመተንፈስ አስቸጋሪ ያደርገዋል። ሁለተኛ፣ ድካም። አነስተኛ የአካል ብቃት እንቅስቃሴ ካደረጉ በኋላ ድካም ሊሰማዎት ይችላል። ይህ የሚሆንበት ምክንያት የሰውነት ህብረ ህዋሳትና ጡንቻዎች በቂ በኦክስጅን የበለጸገ ደም አይቀበሉም። ይህም ወደ ድካም ይመራል። ሶስተኛ፣ እብጠት። እብጠት በእግር፣ በቁርጭምጭሚት ወይም በሆድ ላይ የተለመደ ነው። ይህ የሚሆንበት ምክንያት በእነዚህ ቦታዎች ላይ ፈሳሽ ይከማቻል። ምክንያቱም ልብ በደም ውስጥ በቂ በሆነ ሁኔታ ስለማይረጭ ፈሳሽ እንዲቆይ ያደርጋል። አራተኛ፣ ፈጣን ወይም መደበኛ ያልሆነ የልብ ምት። ልብ እየሮጠ ወይም እየዘለለ እንደሆነ ያህል ሊሰማው ይችላል። ይህ የሚሆንበት ታዲያ ልብ ደም ለመርጨት ጠንክሮ ይሰራል። ይህም ወደ ያልተለመደ የልብ ምት ይመራል። አምስተኛ፣ የማያቋርጥ ሳል። ደረቅ የማያቋርጥ ሳል አንዳንዴ ነጭ ወይም ሮዝ የመሰለ አክታ ሊኖር ይችላል። ይህ የሚሆንበት ታዲያ ፈሳሽ በሳምባ ውስጥ ሊከማች ይችላል። ይህም መከርከርና ሳልን ያስከትላል። ስድስተኛ፣ በሌሊት የመሽናት ፍላጎት መጨመር፣ በሕክምናው nocturia ተብሎ ይጠራል። በተደጋጋሚ ሽንት የመሽናት ፍላጎት መጨመር በተለይም በምሽት ይብሳል። ይህ የሚሆንበት ምክንያት በቀን ውስጥ በእግሮች ውስጥ የሚቀመጠው ፈሳሽ በሚተኛበት ጊዜ ወደ ደም ስርጭት ውስጥ ይንቀሳቀሳል። እናም ኩላሊቶች እሱን ለማስወጣት ጠንክረው ይሰራሉ። ሰባተኛ፣ የሆድ እብጠት ወይም ህመም። ሆድ የመሙላትና የመድረቅ ስሜት ሊሰማው ይችላል። ይህ የሚሆንበት ምክንያት በጉበት ወይም በምግብ መፈጨት ስርዓት ውስጥ ያለው ፈሳሽ በመቆየቱ ምቾትን ይነሳል። በተጨማሪም ህመምን ያስከትላል። ስምንተኛ፣ ድንገተኛ ክብደት መጨመር። በፈሳሽ መፈጠር ምክንያት ፈጣን የሰውነት ክብደት መጨመር በቀናት ወይም በሳምንታት ውስጥ ሊከሰት ይችላል። ይህ የሚሆንበት ምክንያት ልብ ውጤታማ በሆነ መንገድ መርጨት በማይችልበት ጊዜ ሰውነት ፈሳሽ ይይዛል። የልብ ድካም ህክምና። የልብ ድካምን መቆጣጠር እንደ ሁኔታው ክብደት የአኗኗር ለውጦችን፣ መድኃኒቶችንና ህክምናን ያካትታል። ቀደም ብሎ ማወቅና ህክምና ማድረግ ተጨማሪ ጉዳቶች እንዳይከሰቱ ይከላከላል። አንደኛ፣ የአኗኗር ዘይቤ ለውጥ ማድረግ፣ አመጋገብን ማስተካከል፣ ዝቅተኛ ሶዲየም አመጋገብን መከተል። ይህም ማለት በአመጋገባችን ውስጥ የጨው መጠንን መቀነስ ፈሳሽ እንዳይቆይ ይረዳል። ለልብ ጤናማ ምግቦችን መጠቀም፣ በፍራፍሬ፣ አትክልት፣ ፕሮቲንና ሙሉ እህል የበለጸገ አመጋገብ በልብ ላይ ያለውን ጫና ይቀንሳል። መደበኛ የአካል ብቃት እንቅስቃሴ ማድረግ፣ ከቀላል እስከ መካከለኛ የአካል ብቃት እንቅስቃሴ የደም ዝውውርን ያሻሽላል እንዲሁም ልብን ያጠነክራል። ምንም እንኳ ታካሚዎች ደህንነቱ የተጠበቀ የእንቅስቃሴ ደረጃዎችን ለመስራት ከመወሰናቸው በፊት ከጤና ባለሙያዎች ጋር መማከር አለባቸው። ክብደትን መቆጣጠር፣ ጤናማ ክብደትን መጠበቅ በልብ ላይ ያለውን የስራ ጫና ይቀንሳል። ሲጋራ ማጨስ ማቆም። ሲጋራ ማጨስ ደም ስሮችን ይጎዳል እንዲሁም የልብ ድካም አደጋን ይጨምራል። ሁለተኛ፣ መድኃኒቶች። መድኃኒቶች ለልብ ድካም ህክምና በጣም ወሳኝ ናቸው። ምልክቶችን ለመቀነስ፣ ችግሮችን ለመከላከልና የልብ ስራን ለማሻሻል ይረዳል። አንደኛ፣ ACE inhibitors ወይም ARBs የደም ስሮችን በማስፋት የደም ግፊትን ለመቀነስና በልብ ላይ ያለውን የስራ ጫና ለመቀነስ ይረዳል። እንዲሁም beta blockers የልብ ምትንና የደም ግፊትን ይቀንሳሉ። ከጊዜ ወደ ጊዜ የልብ ስራን ያሻሽላል። እንዲሁም diuretics ወይም water pills ይባላሉ። እነዚህ መድኃኒቶች ፈሳሽ መጨመርን ለመቀነስ እንደዚሁም እብጠትን ለማስታገስ ያግዛሉ። ሌላው aldosterone antagonist፣ እነዚህ መድኃኒቶች ፈሳሽ ማቆየትን ይቀንሱና የመዳንን ፍጥነት ያሻሽላሉ። የመጨረሻው digitalis የልብ መኮማተርን ያጠናክራል እናም የልብ ምትን ለመቆጣጠር ይረዳል። ሶስተኛ፣ የህክምና መሳሪያዎችን መጠቀምና የቀዶ ጥገና ህክምናዎች። የበለጠ የላቁ ጉዳዮችን ለማከም የህክምና መሳሪያዎችና ቀዶ ጥገናዎችን ሊያስፈልጉ ይችላሉ። ከህክምና መሳሪያዎች ውስጥ ICD ያልተለመደ የልብ ምትን ለመቆጣጠርና ለማስተካከል በቆዳ ስር የሚተከል መሳሪያ ነው። ሌላው CRT፣ ይህ ደግሞ የልብ ክፍሎች እንዲመሳሰሉ የሚረዳ መሳሪያ ነው። እንዲሁም የደም ፍሰትን ያሻሽላል። ከቀዶ ጥገና ህክምናዎች ውስጥ ደግሞ coronary bypass surgery፣ ይህ ቀዶ ጥገና ከባድ የደም ቧንቧ በሽታ ላለባቸው ታካሚዎች የልብ ጡንቻ የደም ዝውውርን ወደ ነበረበት ይመልሳል። እንዲሁም የልብ ንቅለ ተከላ ወይም heart transplant፣ ከባድ በሆኑ ጉዳዮች ወይም ልብ በጣም በተጎዳ ጊዜ የልብ ንቅለ ተከላ ብቸኛው አማራጭ ሊሆን ይችላል። የልብ ድካም ከባድ ህመም ነው። ነገር ግን በቅድመ ምርመራ፣ በትክክለኛ ህክምናና የአኗኗር ዘይቤ በመለወጥ በተሳካ ሁኔታ መቆጣጠር ይቻላል። ምልክቶቹን ማወቅ እንዲሁም ወቅታዊ የህክምና እንክብካቤን መፈለግ ችግሮችን ለመከላከልና የህይወት ጥራትን ለማሻሻል ወሳኝ እርምጃዎች ናቸው።
ለአደጋ የተጋለጡ ከሆነ ወይም ከላይ በስፋት ያየናቸው ምልክቶችን ካዩ የጤና ባለሙያ ጋር ቀርቦ መታየት ያስፈልጋል። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጎን አይርሱ። ሌላው ስለ ደም ማነስ ምልክቶችና መንስኤ ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።